ሰላም፣ እንዴት ናችሁ? በዚህ ቪዲዮ AutoCAD ላይ አንድ የተሰራን drawing ወይም object unit ኡን መቀየር ብንፈልግ እንዴት መቀየር እንደምንችል እናያለን። ይሄ drawing አለ። ይሄ drawing መጀመሪያ የተሰራበት unit አለ። እኛ ግን unit ኡን ቀይረን reedit ማድረግ ብንፈልግ ወይም እዚህ ጋር ተጨማሪ ዲዛይኖችን መስራት ብንፈልግ እንዴት unit ኡን መቀየር እንደምንችል እናያለን። የዚህ drawing መጀመሪያ unit ኡ የተቀመጠው units ብለን check ብናደርግ በ millimeters ነው። እኛ በሴንቲሜትር ከፈለግን፣ በሜትር ከፈለግን we can what? Change and reedit። እዚህ drawing ላይም ስንመጣ ይሄ drawing አለ። ይሄ drawing unit ኡ የተቀመጠው በ millimeters ነው። Check ስናደርገው millimeters። ስለዚህ እዚህ drawing ላይ እኛ reedit ማድረግ የፈለግነው በሴንቲሜትር ከሆነ ወይም በሜትር ከሆነ we can change the unit to other, this millimeter unit ወደ ሌላ unit መቀየር እንችላለን። ቀይረን reedit ማድረግ እንችላለን። ያ ማለት object ኣችንን ግን አንቀይረው። የምንቀይረው ምንድን ነው? Unit style ኣችን ነው። Unit ኣችንን ከሚሊሜትር ወደ ሴንቲሜትር፣ ወደ ኢንች፣ ወደ feet፣ ወደ ሜትር ወይም አንዱን ወደ ሌላ ቀይረን reedit ማድረግ እንችላለን። እሱን እንዴት እንደሆነ እናያለን። ቪዲዮውን ከመጀመሩ በፊት ለቻናሉ አዲስ ከሆኑ please subscribe this channel። እናመሰግናለን። እዚህ drawing ላይ ስንመጣ initially unit ኡ የተቀመጠው በሚሊሜትር ነው። አሁን ይህን በሚሊሜትር የተቀመጠውን unit ይህን object analysis ለማድረግ unit ኡን መቀየር እንችላለን። እሱን ማድረግ የምንችለው እንዴት እንደሆነ ምን እናደርጋለን? -dwg ብለን command window ላይ እንጽፋለን። ስንጽፍ -dwg units የሚል display አድርጎ ወይም active ሆኖ ይታያል። Then enter እንበለው። ስንለው እዚህ ጋር ይሄ የተከፈተው window ላይ ስታዩት እዚህ window ላይ drawing units የሚላል። እዚህ ጋር አንድ ቁጥር ላይ ኢንች ነው፣ ሁለት ቁጥር feet፣ ሶስት ቁጥር millimeters፣ አራት ቁጥር centimeters፣ አምስት ቁጥር decimeters፣ ስድስት meters ይላል። ሌሎችም አሉ። አሁን እዚህ ጋር ስንመጣ unit for length የሚለው እዚህ ጋር ስታዩ active የሆነ እዚህ በሰማያዊ የተቀመጠው ላይ ሶስት ቁጥር active ነው። ያ ማለት ሶስት ቁጥር እዚህ ጋር ምንድን ነው? Millimeters ነው። ስለዚህ እዚህ drawing ላይ currently ስራዎች እስካሁን የተሰሩት በ millimeters ነው dimension ኣቸው። እኛ ይሄንን በሜትር ወይም በሴንቲሜትር ከፈለግን we can በሜትር ማድረግ ከፈለግን ይሄን ሶስት ቁጥር ስድስትን እዚህ ጋር type እናደርጋለን። ስድስት፣ then enter ነው የምንለው። አሁንም enter እንለዋለን። ከዛ linear display precision ኣቸውን አራት ነው ይለናል። Yes እንበል። ከዛ ቀጥሎ scale objects from other drawing upon insertion ይለናል። በዚህ insert መሰረት ነው ይለናል። Yes እንበለው scale ኡን። Then ቀጥሎ match in S units to drawing units ይለናል። ይሄንም yes እንበለው። Paper ኡን እዛው scale አደረግነው። Look፣ የኛ drawing አሁን ቅድም እንዳያችሁት ይሄ ከዚህ እስከዚህ የነበረው 500 millimeters ነበረ። አሁን በሜትር ስንቀይረው 0.5 ሜትር ሆነ ማለት። ይሄ ማለት የዚህ system dimension አልተቀየረም፣ ግን measure የምናደርግበት unit style ኣችን ተቀይሯል። ስለዚህ እዚህ drawing ላይ ከዚህ በኋላ reedit ስናደርግ reedit የምናደርገው ወይም ደግሞ analysis የምንሰራው እያንዳንዱን dimension በ meters ነው ማለት ነው። እዚህ drawing ላይ እንዲህ ይሄ drawing አለ። እዚህ floor plan ላይ እያንዳንዱ drawing already ተሰርቷል። እዚህ ጋር analysis ማድረግ ከፈለግን መጀመሪያ unit ኡን check እናደርግ። Units ብለን እንጻፍን። ስንጽፍ እዚህ ጋር እያንዳንዱ unit የተሰራው በ millimeters ነው። እኛ ይህን በ millimeters analysis የተደረገውን unit አንደኛውን ለምሳሌ ከዚህ point እስከዚህ ያለውን እንለካ። Look፣ አሁን ከዚህ point እስከዚህ ያለውን ስንለካው 2000 millimeters ነው። እኛ እዚህ drawing ላይ በሌሎች type of units እዚህ system ላይ dimension analysis ማድረግ ብንፈልግ ወይም ሌላ additional ምንጨምራቸውን reedit ማድረግ ብንፈልግ we can እሱን check እናደርግ። መጀመሪያ -dwg units ብለን command window ላይ ስንጽፍ ይሄ drawing active ይሆናል። እዚህ ጋር እንደምናየው currently ይሄ drawing የተሰራው በሚሊሜትር ስለሆነ ሚሊሜትር ሶስት ቁጥር ላይ ያለው active ነው። እኛ ይሄን system በ inch analysis ማድረግ ከፈለግን we can use what? Inches። ኢንች እዚህ ጋር የተቀመጠው አንድ ቁጥር ላይ ነው። አንድን type ካደረግን በኋላ enter እንበለው። Then linear display format ኣችን አራት ነው። Enter እንበለው። Precision ከ point በኋላ እስከ አራት እያለን ነው። Yes እንበለው ወይም enter። Then scale objects from other drawing upon insertion ወይም insert በተሰጠው scale መሰረት ነው። Okay። Then match in S units to drawing units፣ ያ ይሄንም yes እንበለው። Then አሁን ጨርሰናል። ይሄ system ቅድም ሚሊሜትር ነበረ። አሁን check እናድርገው unit ን። Units ብለን check ብናደርግ አሁን inches ሆኗል። ቅድም ይሄ ከዚህ እስከዚህ የነበረው dimension 2000 millimeters ነበረ። ይሄ አሁን ወደ ኢንች ተቀይሯል። ምክንያቱም check እናድርገው፣ 1 ኢንች 25.4 millimeters ነው።
ስለዚህ በዚህ መንገድ we can what? Rechange units in given drawing። Drawing ኡን disturb ሳናደርግ unit ኡን በዚህ መንገድ change ማድረግ እንችላለን። ከዚህ ቪዲዮ ጠቃሚ ነገር ካገኛችሁበት ቪዲዮን like ማድረግ እንዳይረሳ፣ እንዲሁም ቻናላችንን subscribe ቢያደርጉ በተከታታይ የምንለቃቸውን ቪዲዮዎች በቀላሉ ማግኘት ይችላሉ። Thank you very much.